የዛሬ ቪዲዮአችን የሚሆነው forex trading ቁማር ነው ወይስ አይደለም የሚለው ነው። ሰላም ሰላም፣ እንዴት ናችሁ? ሰሚር ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ለዚህ ቤተሰብ አዲስ ከሆናችሁ ይህንን ቤተሰብ subscribe እያደረጋችሁ የተቀላቀላችሁ እንዲሁም like እያደረጋችሁ እያበረታታችሁኝ ወደ ዛሬ ቪዲዮአችን እናልፋለን። አንዳንድ ሰዎች forex trading ን በጣም ውስብስብ ያደርጉብናል። ትምህርቱንም ውስብስብ ያደርጉብናል። ረጃጅም ቪዲዮ ነው የሚሰሩብን። አብዛኛው ጊዜ የሚያሳዩን graph ነው ምናምን፣ ግን አብዛኛው ሰዎች በአጭሩና በቀላል መንገድ ሊያስረዱን ፈቃደኞችም አይሆኑም። ምክንያቱም የእነሱ ቢዝነስ ነው፣ የእነርሱ የሆነ ያክል የሚፈልጉት የገቢ ምንጫቸው ነው። እናም ቀለል ያለ መረጃ ልሰጣችሁ እንዲሁም ብዙም ሳላራዝም የራሴን የማልሰራበትንም ምክንያት ላካፍላችሁ ፈልጋለሁ። በመጀመሪያም እንድታውቁ ከምፈልገው ነገር ይህ forex marketing ለኢትዮጵያ እንጂ አዲስ የሆነው በሌሎቹ ሀገራት 50 እና 60 በላይ ዓመታትን ያስቆጠረ forex marketing ነው። Forex trading ምንድን ነው? ምን ያህል transaction ይፈጸማል በአንድ ቀን ውስጥ? በምን ያህል ሀገራት ግብይቶች ይፈጸማል? እነዚህን ጥያቄዎች እናያቸዋለን። Forex ምንድን ነው ስንል forex ማለት foreign exchange trade ሲሆን trade ማለት ደግሞ መገበያያ ነው። ይህም ማለት በውጭ currency ዎች መገበያየት ማለት ነው። ይህ መገበያያ እንዴት ነው የሚሰራው ከተባለ በ currency pair ነው። ለምሳሌ account ኣችሁ ውስጥ 100 ዶላር አለ እንበል። በ currency pair በኩል የምናገኘው USD versus ወይም ደግሞ ዩሮ ሊሆን ይችላል ወይ ካናዳ ሊሆን ይችላል። ሁል ጊዜ ሲያመጣልን currency pair ጥንድ ጥንድ እንጂ ለብቻው አይመጣም። ምንም ጊዜ ሲያመጣልን ጥንድ ጥንድ። እነዚህ የሚያመጣልን ዶላሮች ወይም ደግሞ የየሀገራቶቹ ግብይቶች ናቸው። የአሜሪካን ሊሆን ይችላል፣ የካናዳ ገንዘብን ሊሆን ይችላል። በተለያዩ ሀገራት የምናገኛቸውን ዩሮ፣ ዩዋን እንዲሁም የሳውዲ ጭምር እነዚህ ለሁለት ለሁለት ይሆናል ማለት ነው። እነዚህ በአንድ ላይ ሁለት ሁለት ሲመጡ ለምሳሌ ያክል USD ከዩሮ ጋር የምናመሳስል ወይም ደግሞ versus የምናደርግ ከሆነ አንድም ነገር ብቻ ነው። በቃ ይሄ አንድ ይባላል ማለት ነው። ሁለቱ አንድ ይባላሉ። USD እና ዩሮ አንድ ይባላሉ። እነዚህም position ተብሎ ይጠራል። በዚህ position ውስጥ የምናገኘው ይሄንን ሊሆን ይችላል። ሌሎች ፖዚሽኖች ይኖራሉ። ምናልባት ከ gold ጋር USD ን ከ gold ጋር ልታገናኙ ትችላላችሁ። ካናዳን ከ gold ጋር ልታወዳድሩ ትችላላችሁ። በአጭሩ position ይባላል ማለት ነው። ይህ አቅጣጫ ነው። እነዚህ ሁሉ ብዛት ያላቸው USD የየሀገራት ግብይቶች አሉ ማለት ነው። እዚህ ጋር በጣም ማወቅ ያለባችሁ ነገር አንዳንድ ሰዎች በስፋት መረጃን ሲሰጡ በደንብ እናካፍላለን ብለው ሲያስቡ ዶላርን ገዝታችሁ ይዛችሁ ከፍ ሲል ዶላር ወይም ሲጨምር መሸጥን አይደለም። ይህ ስህተት ነው። ወይም ደግሞ ነዳጅን ገዝታችሁ ሲጨምር መሸጥ ማለት አይደለም። ወርቅ ሊሆን ይችላል፣ ነሐስ፣ ብር ሊሆን ይችላል። ይህ እዚህ ላይ አቆይቶ መሸጥን ሳይሆን ሁለት ነገርን ማወዳደር ነው። በቃ እናንተ ምንድን ነው የምታደርጉት? እነዚህም በሁለት የምትገዟቸውን ወይም ሁለት በአንድ position ውስጥ የምታገኟቸውን የሆነ የሆነ በፈለጋችሁት የመረጣችሁት ፖዚሽኖች ሊሆን ይችላል። እንዳልኳችሁ ካናዳን ከአሜሪካ የምታወዳድሩ ከሆነ አንዱን ይጨምራል ወይ አንዱ ሊቀንስ ይችላል። እናንተ የአሜሪካን ዶላርን ከመረጣችሁ ዶላር ሊጨምር ሲል መግዛት ሊሆን ይችላል። ሲቀንስ ደግሞ መሸጥ ቶሎ ሊሆን ይችላል። ምክንያቱም ስትሸጡ ምን ትላላችሁ ማለት ነው፣ ብራችሁን ልታተርፉ ትችላላችሁ ማለት ነው። እሱ ግን እየቀነሰ ነው የሚሄደው። ወደ ታች የሚሄድ ከሆነ ቀይ የሆነ ሁለት ነው። Paragraph ኡን አይታችሁትም ከሆነ ሁለት ነገራት ነው የሚኖሩት። እኩል ነው ወይ አንዱ ከፍ ይላል ወይ አንዱ ዝቅ ይላል፣ ወይ አንዱ እኩል ከፍ ይላል፣ ወይ አንዱ ይበልጣል ወይ አንዱ ያንሳል። ይህ ነው ጨዋታው። በጣም አስቸጋሪ የሆነ ግራፍ ሊመጣባችሁ ይችላል። ትምህርትም አለው የራሱ። ግራፉ በሚሰራበት ሰዓት እናንተ ወይ ሊቀንስ ይችላል ወይ ሊጨምር ይችላል የሚለውን ነገርም በግራፉ ትመራላችሁ ማለት ነው። አጠቃላይ ደግሞ ልታዩት የምትችሉበት መንገድ የ world የፋይናንስ እንትኑን ማየት ነው። በቃ ቀን በቀንም ማየት ነው ይሄንን ያለባችሁ ማለት ነው። እዛ ላይ buy ከማረጋችሁ በፊት ወይም ከመሸጣችሁ በፊት፣ sell ከማረጋችሁ በፊት እናንተ ምን ታደርጋላችሁ? ይሄንን ነገር በደንብ ታጠናላችሁ። አይታችሁ ከሆነ በጣም በብዙ ኮምፒውተሮች ናቸው ተከበው እንደዚህ አይነት ነገር የሚሰሩት። በስልካቸው የሚሰሩ ከሆነ ወይ ተጨማሪ ሌላ ስልክ ይኖራቸዋል ማለት ነው። እነዚህ የሚሆንበት ምክንያት ዋናው እዚች ጋር የዓለም የ financial ህግን እያዩ ወይም ደግሞ የሚጨምረውን የ world እንትን ባንክ ላይ ሊሆን ይችላል፣ የሆነ ያክል የሚጨምር ከሆነ እነርሱ ምን ያደርጉታል? እዛ እያዩ በቃ የሚጨምር ከሆነም ይገዛሉ። አይ እየቀነሰ ከመጣ ደግሞ አይ እንሽጠው ይላሉ። ይሄ ነው ጨዋታው እንጂ አስቀምጣችሁ ይዛችሁ በቃ እስኪጨምር ጠብቃችሁ መሸጥን አይደለም። በዋነኝነት ደግሞ ሌላ ነገር ማወቅ ያለባችሁ እዚህ ላይ ነዳጅ የሚባል፣ ወርቅ የሚባል፣ ብር የሚባል ነገር አለ ስሙ እንጂ ያለው ወይ የምትገዙት ወይ own የምታደርጉት ነገር የለም ማለት ነው። በቃ እናንተ ሀሳቡ ብቻ ነው ያለው። የሆነ እንድታስቡት ይህንን በዚህ በኩል ነው እያሰብኩ ያለሁት። ነዳጅን ብዬ ገባውኝ ወይም ነዳጅን ከ US ጋር ልታወዳድሩ ትችላላችሁ። እኒህንን ብቻ ይዤ ገባው እንጂ የምትሉት የምትይዙት ወይም የምትሸጡት የምትነኩት ነገር የለም። በቃ አስተሳሰብ ብቻ ነው እዚህ ላይ ያለው ማለት ነው። Forex trading ዓለማችን ላይ ካሉ ትልቁ transaction የሚፈጸምበትም ሲሆን 6.6 ትሪሊየን transaction ኖች የሚፈጸሙበት platform ነው። እናም ይህንን ዓለማችን ላይ ቀዳሚ ያደርገዋል። በ24 ሰዓት ውስጥ ይህንን ያክል transaction የሚፈጽም ምንም አይነት platform የለም። ሌላኛው አስገራሚ ከሚያደርገው ነገር አንዱ በ36 ሀገራት በላይ የ currency ግብይቶች የሚፈጸምበት ትልቅ platform ም እንደሆነ ይነገርለታል። በ2023 እንደተደረገ ጥናት 95% የሚሆኑ የዚህ platform ተጠቃሚዎች ኪሳራ ውስጥ እንደገቡና ብራቸው እንደተበላ ያሳያል። 5% ኡ ብቻ ነው ማለት ነው አተረፉ የሚሉት። ይህንንም ሲያብራሩ አንዳንድ እዛ platform ላይ ከሚሰሩ ሰዎች እነርሱ ያለማወቅ ችግር ነው ቢሉም ግን 95% ያክል ህዝብ ሂሳቡን ወይም ገንዘቡን አጥቷል በዚህ platform። እናንተም ማየት ካለባችሁ ነገራቶች አንዱ እዚህ platform ላይ አንድ position መርጣችሁ ስለገባችሁ ብቻ ቁጭ ብላችሁ ወይም sell ወይ buy ማድረግ ብቻ ሳይሆን ትልቁ ነገር ከተበላው እንዴት እሆናለሁ የሚለውን ነገር ነው። አብዛኛው ሰዎች ረጅም ሰዓታት ነው እዛ ቁጭ ብለው የሚሰሩት። በማየት ብቻ ራሱ የሚያሳልፉ ረጃጅም ሰዓቶች አሉ። ጊዜን እናቃጥላለን። ረጅም ሰዓት ቲቪ ላይ መቀመጥ ወይም ኮምፒውተር ላይ መቀመጥ እናዘወትር እንችላለን። እሱ ብቻ ሳይሆን በዋነኝነት ገንዘባችንንም የምንበላበት ሰፊ የሆነ advantage አለ። እናንተ በመረጣችሁት፣ እናንተ የገዛችሁት ነገር አልሳካ ብሎ ሲወርድ እንደተበላችሁም ጭምር ነው። ብራችሁ እዛው አይደለም የሚሆነው እናንተ ስለገዛችሁ ብቻ። እናንተ አሁን ዶላርን ገዝታችሁ ከካናዳ ጋር እያወዳደራችሁት ብሩ የካናዳ ከፍ ካለ ዶላር ዝቅ ካለ እናንተ ምን ሆናችሁ ማለት ነው? እንደተበላችሁ ቁጠሩት ማለት ነው። ይህም በጣም አስቸጋሪ ከሚያደርገው ነገር አንዱ ነው። በጣም ብዙ ሰዎች ብራቸውን ይበላሉ። አሁን ላይም ትልቅ ቦታ ደረስን የሚሉ ሰዎች መጀመሪያ ላይ በጣም ብዙ ብራቸውን አጥተው መስዋዕትነት ከፍለው ለረጅም ዓመታት እዛ ላይ የሰሩ ናቸው እንጂ በአንዴ የመጣ ነገር አይደለም። በጣም ብዙ መስዋዕትነት ከፍለዋል። እናንተም ይህንን ከግንዛቤ ውስጥ እያስገባችሁ እኔ የማልሰራበትን ዋነኛውን ምክንያት ይህ ነው። ጊዜያችሁን አቃጥላችሁ ብዙ ነገር መስዋዕትነት አድርጋችሁለት ተጨንቃችሁ ብዙ platform ኦችን አይታችሁ ስትሰሩ አስቸጋሪ ደረጃ ላይ እንድትደርሱ ያደርጋችኋል። የሁሉ ሰዓት የሰጣችሁት ነገር ብራችሁ ስትበሉ የለፋችሁለት ነገር አይታችሁ ከሆነ ኢትዮጵያ ላይ ብዙ ዶላር አናገኝም። ብሩን ራሱ የምናገኘው ብዙ ምንዛሬዎች ነው እና ይህ አስቸጋሪ ነው። አይነቱን risk መውሰድ ከባድ ነው። ሁለተኛ ነገር ደግሞ እኔ በዋነኝነት ልትሉት ትችላላችሁ ይሄኛውን እንደውም በዋነኝነት ላልሰራበት የምችለው ይህ የሃይማኖቴ ሕግ ይህንን አይፈቅድልኝም። በጣም ብዙ ክርክሮች፣ ብዙ ሀሳብ የተሰጠበት እንዲሁም በጣም ብዙ ስብሰባዎች ተደርጎ የሃይማኖት አባቶች ትላልቅ የዓለም እስልምና ሊቃውንቶች፣ ዑለሞች ምናምን ይህንን ነገር ሐራም ነው ወይም ከልክለውታል። እናም እኔም እነርሱን ያሉትን እስማማበታለሁ። ምክንያቱም እንደምታዩት ነው እዚህ ጋር 95% ያክል ህዝብ ብሩ እንደተበላ የሚናገሩበት ሰዓት ነው ማለት ነው። ስለ እስልምና ህግ ሰፋ ያለ ብዙ አይነት መረጃዎች ተሰጥተዋል። እኔም ደግሞ ከዛ ውስጥ በረጅሙ ደቂቃ ወስጄ ከአንዳንድ ኡስታዞች እዚህ social media ላይ ከለቀቁት ቪዲዮቸውን አይቻለሁ። ትላልቅ ኡስታዞች እንዲሁም ደግሞ በ financial ህግ ላይ የሚሰሩ ሌሎች ኡስታዞች ከሀገራችንም አሉ። እነርሱንም በመከታተል ይህንን ነገር በደንብ ስላረጋገጥኩኝና እኔም መስራት እንደሌለብኝ ስለገባኝ ነው ይህንን ነገር እየሰራሁ ያልሆነው። ሙስሊም ወገኖቼ ወይም ደግሞ እኔን ለምትከተሉ ሙስሊም እምነቶች ይህንን ነገር ይቻላል ብላችሁ ለምታስቡ ሰዎች በተለይ ሌላ ቪዲዮ እንድሰራላችሁ ከፈለጋችሁ በዚህ በ financial ህግ ላይ ከሚሰራ ኡስታዞች የተውጣጡ ቪዲዮችን እንዲሁም ከሌሎች አካባቢ የማገኛቸውን ቪዲዮዎች ሰብሰብ አድርጌ እስልምና ህግ ይህንን ይህንን ያክላል፣ ይህንን ይህንን ይላል ብዬ በሌላ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ማስቀመጣችሁን እንዳትረሱ። እንዲሁም እንዳላንዛዛውባችሁ ተስፋ አድርጋለሁ። ይህንን ቪዲዮ like፣ share፣ subscribe ማድረጋችሁን እንዳይረሱ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።